ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንደምታዩት እንግዲህ ማር ይዤላችሁ መጥቻለሁ። እንግዲህ መስከረም ማላለቂያው ላይ ነው ያለነው። ጥቅምት ላይ ደግሞ ማር ይቀንሳል። በጥቅምት ነው አሪፍ ማር የሚገኘው። እንግዲህ ዋጋውን እና አብረን እናያለን ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው ትብብራችሁ አይለየኝ እያልኩ ወደ ዋጋው እንገባለን። ይሄ ነጭ ማር ነው እንደምታዩት ቆንጆ ማር ነው። 500 ብር ኪሎ ይላሉ። እንጀራ ማር ነው ማለት ነው። ውድ ተከታታዮቼ እንግዲህ ቅመሽ እያለኝ ነው ሰውየው። አቀማመሱ ራሱ በጣም በብዙ ነው የሚሰጠው። እንደምታዩት ብዙ ነው እጄ ላይ ያደረገልኝና እንግዲህ ማር ማለት አሁን ላይ ጥሩ ማር እንዴት አድርገን መለየት እንዳለብን አናቅም። ምክንያቱም ስኳር እያቀለጡ ስለሚጨምሩበት አይታወቅም። ያው በእምነት ብቻ ነው የምንገዛቸው ማለት ነው። እንግዲህ እዚህ ጋር የምታዩት አረንጓዴ እቃ ውስጥ ያለችው ማር የጎንደር ማር ናት እያለኝ ነው። ነጋዴ ነው መሰል ሰውየው። 450 እያለ ነው። ነጭ ነው። ይችኛይቱ ደግሞ እዚህ ጋር ቆንጆ ማር ነው፣ ወለላ ማር ነው እያለ ነው። እንግዲህ 400 ብር ይለኛል። እንዴት እንደሆነ አልገባኝም። ማለት ያው የተለያየ ነው ዋጋ የሚጠሩት እንደ እቃቸው ጥራት መሰለኝ። እዚህ ጋር ደግሞ ይሄ አለ 350 ብር ወለላ ማር ነው እንደምታዩት፣ ብዙም እንትን የለውም ግን 350 ብር ኪሎ እያለ ነው። እንግዲህ ጥርት ያለው ማር ነው ወይ የሚለው ወይም ደግሞ ሌላ ነገር ተቀላቅሎበታል የሚባለው ምንም የምናውቀው ነገር የለም። በእምነት ነው ዝም ብለን የምንገዛቸው ማለት ነው። እዚህ ጋር መጀመሪያ ላይ ያሳየኋችሁ ማር ነው ድጋሚ ያሳየኋችሁ ማለት ነው ውድ ቤተሰቦች። እና ባለ 500 ነው ይሄ ማለት ያው እንጀራ ማር ሲሆን ግን ብዙም አያጠራጥርም። ከወለላው ማር የእንጀራው ማር ይሻላል። እና ደግሞ በሽታ ነው የሚታወቀው የሚሉ ሰዎች አሉ ማር ሲገዙ ማለት ነው። ውድ ቤተሰቦቼ እንግዲህ ያማለ ይሄ ዋጋው አሁን ላይ በጣም አሪፍ ነው ያለው። ማለት እንትን ይሄ በሰኔ ግንቦት ላይ ምናምን ከጠየቃችሁ ማር ከ600 700 ብር አካባቢ ነበረ። አሁን ላይ አሪፍ ነው ዋጋው ማለት ነው። እንዳልኳችሁ ይሄ እንግዲህ 350 ብሎኛል ብያችኋለሁ። ስታዩት ያምራል። እንግዲህ ውስጡን አላቅም እንዴት እንደሆነ አንዳንድ ሰዎች ስጠይቃቸው እንዳልኳችሁ በሽታ ነው የሚታወቀው እያሉ ነው። እዚህ ጋር ደግሞ ይቺ አልሞላችም ጎደላለችና ነጭ ማር ናት። 350 ብር ግዢኝ እያለኝ ነው ሰውየው። በቃው አልሞላም ግን ከ1 ኪሎ ይበልጣል። ስታዩት ግን ነጭ ማር ነው። በነገራችን ላይ ከነጋዴዎቹ ከመግዛት ከገበሬዎቹ ከተገኘ ከገበሬዎቹ ላይ ብንገዛ የተሻለ ነው። ምክንያቱም ገበሬዎቹ ብዙም አይቀላቅሉም፣ ነጋዴ ግን ለትርፍ ስለሚቀላቅሉበት ብዙም ማስተማማኝ አይደለም። ስለዚህ ያው እንግዲህ ማር መግዛት የሚያውቅ ሰው በሽታ ደግሞ እንደዛ አንዳንድ ሰዎች እንደሚሉት በሽታ የሚያውቅ ሰው በዚህን ሰዓት መግዛቱ በጣም ጥሩ ነው ማለት ነው። ውድ ቤተሰቦቼ እንግዲህ ወዳችሁና ፈቅዳችሁ እስከዚህን ሰዓት ድረስ ስለተከታተላችሁ በጣም አድርጌ ነው የማመሰግነው። ቪዲዮውን አጠር ያደረኩት ያው ዞሮ ተመሳሳይ ማር ነው ብዬ ነው። ውድ ቤተሰብ ትንሽ ከለሩ ወደ ቢጫማ color ያለው ቆንጆ ነው የሚሉ ሰዎች አሉ። እንግዲህ በተመሳሳይ ስራ በሌላ ቪዲዮ እስከምንገናኝ ድረስ ደግሞ በያላችሁበት